ፍቅር አርግዛለች፣ እርጉዝ ናት፣ ልጇን ማሳደጊያ ቦታ ጥላው ነው እያላችሁ የምትሉ ልጆች ዛሬ ምላሹ ስንት ጊዜ ነው የምትመልስላችሁ? ስንት ጊዜ ነው አላፍርም አለይ ልጅ እያለቻችሁ
ነው? እና በቃ በጣም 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 ብዙ ሰዎች በዛውም ልክ እኮ ያላመናችሁ አላችሁ። ማለት አረ ፍቅር እንደዚህ በውስጥም የጠየቃችሁኝ ያላችሁ።
ፍቅር እርጉዝ ናት ብሎ ያወራው ሰው እስኪ ዛሬ ይፈርበት።
የምር።
በነገርሽ ላይ thank you ልትይም ይገባል።
በተለይ ይቺ መልካም የምትባል አሮጊት ማለት ነው፣ ወይ የራሷን ህይወት አትኖር ወይ ሰው እንድሰራ አታደርግ፣ እየማለች የምትገዛው እሷ ናት። ለማሸማቀቅ ልትሞክሩ ነው እንዴ? አትሸማቀቅም፣ ልጅ ጸጋ ነው ብላለች
ማለት ነው። መልስ ልሰጥ ያው እንግዲህ እንደምታዩት ነው።
እኛ ራሱ እስኪ
ሆዴ እንደምታዩት ነው። እኔ እርጉዝ አይደለሁም።
ካሜራማን ተጠግተ።
ይሄው ምላሽ ለአድናቂዎቿና ለወዳጆቿ ነው። ይሄ ምላሽ በስነ ስርዓት እስከ መጨረሻው አዳምጡ። በየቦታው እየሄደ ለሚጠይቋችሁ ጥያቄ በ confidence እንድትመልሱ ደጋግማ ሁለት ጊዜ መልሳለች። السلام عليكم ورحمة الله وبركاته። ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ዛሬ የመጣሁት ተረጋግቼ ነው የማወራው ዛሬ፣ ምክንያቱም ይሄ የሁላችንም በተለይ የፍቅር የወዳጆች ደጋግማችሁ በየሚዲያ ስትሄዱ የምትጠየቁት ጥያቄ በ confidence እንድትመልሱ የሚሆን ምላሽ ነው። እባካችሁ ማለት ነው እስከ መጨረሻው ለማዳመጥ ሞክሩ። ደግሞም ብትችሉ share አድርጉት ለአሽቃባጮች ማለት ነው። በየሚዲያው እየሄዳችሁ ፍቅር መመለስ አለባት ለምትሉ የፍቅር ደጋፊ ሆናችሁ ደግሞ አንዳንድ ሽልጥልጦች አላችሁ፣ በየቦታው የምትሽለጠለጡ ለ view ና ለ subscribe ብላችሁ እሷን ወደማይሆን መንገድ የምታስሄዱም አላችሁ። ለእናንተ ምላሽ ሆናችሁ ስንት ጊዜ ነው ፍቅር ምላሽ የምትሰጠው? እርጉዝ ናት፣ ልጅ አላት። ከዛ በፊት እርጉዝ ነኝ ብላ ከመምጣቷ በፊት መልካም የምትባል ልጅ ልጅ አላት፣ እርጉዝ ናት፣ ልጅ አላት፣ ከአብረሽ ልጅ አላት ስላለች ከዚያ በኋላ እርጉዝ ነኝ ብላ idea አምጥታ ሰራች። Idea አምጥታ ሰራች ማለት ነው። ከዚያ በኋላ ነው እንግዲህ ደግሞ ይሄው ልጅ አላት፣ በ confidence ልጅ አላት ብላ፣ አዎ ልጅ አለኝ፣ ልጅ አያሳፍርም፣ ልጅ ቢኖረኝ አላፍርም ብላ ቪዲዮ እርጉዝ ሆና ሆስፒታል ሂዳ ምናምን ስትሰራ የነበረው ማለት ነው። ስለዚህ ይሄ idea እንጂ ፍቅር እርጉዝ አይደለችም። ምላሽ መስጠት አለባት ለምትሉ ቻናሏ ላይ ሂዳችሁ እታች ወደ ታች ወረድ ብላችሁ ምላሽ ሰጥታለች ለእያንዳንዱ ነገር። እኔ እርጉዝ አይደለሁም፣ ከዚህ በፊት ፍቅር ልጅ አላት እየተባለ ስለሚወራ ለምን idea አድርጌ አልሰራውም ብዬ ነው እንጂ እኔ ልጅ የለኝም ብላ ምላሽ የሰጠያችሁ ለወዳጆቿ፣ ለእናንተ ለምትወዷት፣ ለምታደንቋት፣ ለምትደግፏት ልጆች ነው በክብር የመለሰ ይላችሁ። እንደገና ምላሽ አልተሰጠንም ለምትሉ ቪዲዮዎቿን እየተከታተላችኋት አይደለም ማለት ነው። ቪዲዮዋን አትከታተሉም ማለት ነው። ብትከታተሉ ኖሮ ከአንድ ጊዜ ሁለት ጊዜ የሰጠችውን ምላሽ ያንን ታዳምጡ ነበር። ሁለት ጊዜ፣ አንድ ጊዜ እርጉዝ ነኝ ብላ ሰጥታ እንዳለ በስነ ስርዓት አሻንጉሊት እንደሆነ፣ በፍጹም በፍጹም እንዳላረገዘች፣ ለአድናቂዎቿ ለወዳጆቿ እርጉዝ እንዳላደለች፣ እባካችሁ ኑ ካሜራውን አስጠግታ ሁላ ለእናንተ ክብር ለእናንተ ውደታ ስላላት ያንን አሳይታለች። የእሷ ወዳጆች ነን እያላችሁ፣ እሷን እናደንቃለን እያላችሁ ደግሞ በየዩቲዩቡ እየዞራችሁ ምላሽ መስጠት አለባት። ሽልጥልጦች እዛ ጋር ሂዳችሁ ተሽለጥለጡ። የፍቅር ወዳጆች ሽልጥልጥ አይደሉም። ለእሷ ለእንትን ለ subscribe ለ view ብለው አይደለም። አብዛኛዎቹ YouTuber አይደሉም። እኔ ልንገራችሁ፣ አብዛኛዎቹ የፍቅር ደጋፊዎች YouTuber አይደሉም። እሷን በጀግንነቷ ጀግና ሴት ናት፣ በቃ ጠንካራ ናት። የ5 ዓመት ፍቅርን እንደገና ቀብራ ተነስታ፣ እንኳንም ጣልከኝ እንኳንም ጣላችሁኝ ብላ ተነስታ ለራሷ ሕይወት የመራች ለሌሎችም ምክንያት የሆነች ሴት ናት ብለው ነው የሚደግፏት እንጂ ለ subscribe እና ለ view ብለው አይደለም ወዳጆቿ የሚደግፏት።
ሌሎቻችሁ ደግሞ አሁን እስከ ዛሬ እስከ እናቷ ስትሳደቡ የነበረ እናት፣ ያችን እንቁ እናት ስትሳደቡ የነበራችሁ አሁን እንደገና famous ስትሆን ሁሉም ሰው ስለ ጀግንነቷ፣ ስለ ቅንነቷ፣ ስለ ይቅር ባይነቷ ስትታወቅ እንደገና ፍቅርዬ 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 ትላላችሁ። እንደው እናንተንስ እንደው ምን ባደርጋችሁ ይሻላችኋል? ዘፍዝፎ በክሎሮክስ በዲቶል ምናምን ነገር እንደገና ትጥብ ብላችሁ መወልወል አለባችሁ፣ ውስጣችሁ ማለት ነው፣ ጨጓራችሁ። ምን አለ ቻይና፣ እንደው ቻይና ብዙ ዕቃ ያመጣል። እናንተን የሚወለውል፣ ይህንን አስመሳይ ውስጣችሁን የሚወለውል። በቃ ወዳጅ ካልሆናችሁ ወዳጅ አይደላችሁም። ማንንም እኔ ማንንም ጥሉ እያልኩ አይደለም። አድናቂ ካልሆናችሁ አድናቂ አይደላችሁም። በቃ አርፋችሁ ተቀመጡ። መተቸት ካለባችሁ በትክክለኛው ፊት ለፊት ተቹ። ፍቅርን መተቸት ግን እያስመሰላችሁ ፍቅርዬ ፍቅርዬ መመለስ አለማ አንዲቷ ማታ ማታ ማላችሁ እየተሰቀላችሁ እሷን ሁላ የምታላምጡ። በነገራችን ላይ ያፈመሳችኋት እንጂ እሷ ወደኋላ አልቀረችም። ሚዲያ ላይ ስትሆን አንዱ የአንዱን ሲያወራ፣ አንዱ የአንዱን ሲያወራ ያፈምሳል እንጂ ምንም ወደኋላ ሊቀር አይችልም። ነገር ግን ወዳጅ ነን፣ እሷ አድናቂ ነን እያላችሁ የምትሽለጠለጡ ወይም በፊት ለፊት ጠላት ሁኑና በቃ በቃ አንወዳትም፣ መብታችሁ ነው። ማንም ማንንም መውደድ አይችልም፣ ማድነቅ አይችልም። እኛ ግን እናውቀዋለን፣ የልብ ስብራትን እናውቀዋለን፣ አፍቅሮ መለየትን እናውቀዋለን። ያንን ስለምናውቀው ነው ትናንትን ጀምረን አብረናት የሆን ነው። ገባችሁ? እና ደግነቷን አውቃችሁ ይቅርባይነቷን አውቃችሁ አሁን ደግሞ አብራችኋት የሆናችሁ ሰዎች ፈጣሪ አክብራችሁ። ነገር ግን ስንት ጊዜ ነው ምላሽ የምትሰጣችሁ? አሁንም እርጉዝ ነኝ እና የሌላትን ልጅ ከየት አምጥታ ትስጣችሁ? ከየት አምጥታ? Idea ነው እንኳን አይደለም ሳያፈቅሩ አፈቀርኩኝ ሞኩኝ እያሉ የሚነፋረቁት፣ ወይኔ ጥሎኝ ሄደ እያሉ የሚነፋረቁት ስንቶቹ አሉ። ለምን ለ idea ነው። እንኳን አይደለም እርጉዝ ነኝ ጨርቅ ጠቅጥቀ confidence ሷን ዋት። እኔ አልሰራውም። አይገርማችሁም? እኔ እርጉዝ ነኝ ምናምን ብዬ እንደዚህ ሚዲያ ላይ ምናምን አልሰራም። እሷ ግን confidence ሷ ጥግ ድረስ ስለሆነ ልጅም ስለማያሳፍር ልጅም ጸጋ እንደሆነ ስለምታውቅ ነው ያንን ቪዲዮ የሰራችሁ። ገባችሁ? ስለዚህ እሷን ለማሸማቀቅ የምትሞክሩ ለራሳችሁ ተሸማቃችሁ የደረቀ ቆዳ ነው መስላችሁ፣ እድሜያችሁም ሂዶ እንዳለ ሰውነታችሁ ጨጓራችሁ ምናምናችሁ ተበላሽቶ የደረቀ ቆዳ ነው የምትመስሉት። ገባችሁ እንጂ እሷን ማሸማቀቅ አትችሉም። ምክንያቱም በ confidence እራሷ መታ ልጅ አለሽ ብላ ስትታማ ስታይ በዛ ርዕስ ይዛ ቪዲዮ ሰራች። ይሄንን ማብራራላችሁ ተረጋግቼ የማወራችሁ ከመዳም ተደብቄ ድምፄን ከፍ አድርጌ የማወራችሁ ለወዳጆቿ እናንተ በ confidence ፍቅር ልጅ የላትም ብላችሁ እንድታወሩ። ልጅ ደግሞ እንኳንም ቢኖራት እንኳን ኖራት አሳድጉ ተብላችኋል። ምኖቹ ሽልጥልጥ ናቸው። እጭ